እንደምን አደራችሁ፣ እንደምን አረፈዳችሁ። ዛሬ የተለመደውን የውጭ ጉዳይ ሚኒስቴር press briefing እሰጣለሁ። ይሰማል? በቅድሚያ እንኳን ለ129ኛው የአድዋ ድል በዓል አደረሳችሁ ማለት እወዳለሁ። በዛሬው መግለጫዬ በፖለቲካ ዲፕሎማሲ፣ በኢኮኖሚ፣ በዜጋ ተኮር ዲፕሎማሲ ዙሪያ የተሰሩ ስራዎችና የተገኙ ውጤቶች ላይ ያተኮረ የፕሬስ ገለጻ ነው የሚኖረን። ከፖለቲካ ዲፕሎማሲ እጀምራለሁ። በዚህ የፖለቲካ ዲፕሎማሲ ስራ በሳምንቱ ወይም ከሰሞኑ ጉልህ ስፍራ የሚሰጠው፣ ትልቁ የዲፕሎማሲ ስኬት ተብሎም የሚወሰደው ከሶማሊያ ጋር ያለንን ግንኙነት በአዲስ መንፈስ ለማጠናከር የተሰራው ስራና የተገኘው ውጤት ነው። ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሶማሊያ ሞቃዲሾ ጉብኝት አድርገዋል። ቀደም ሲል እዚህም እንዳነሳነው፣ ሁላችሁም እንደተከታተላችሁትም፣ ከአንካራ ስምምነት ወዲህ የሶማሊያ ፕሬዚዳንት ሀሰን ሼህ መሐሙድ ጉብኝትን ጨምሮ በርካታ ተከታታይ የሆኑ የከፍተኛ ባለስልጣናት የጉብኝት ልውውጦች ተካሂደዋል። የክቡር ጠቅላይ ሚኒስትራችንን ጉብኝት ተከትሎ በወጣው የጋራ መግለጫ ላይ እንደተመለከተው ሁለቱ ሀገራት ግንኙነታቸውን በአዲስ መንገድ መጓዝ መጀመሩ በሁለትዮሽ ግንኙነቶች ላይ ብቻ ሳይሆን ለቀጠናው ሰላምና ደህንነት ትልቅ ፋይዳ እንዳለው ያሳያል። የሁለቱ ሀገራት ግንኙነት ከውጥረት ተላቆ የተሟላ የ normalization ምዕራፍ ውስጥ መግባቱን ያሳያል። የሁለቱ ሀገራት ሁሉን አቀፍ ልማት እጣ ፈንታቸው የተሳሰረ መሆኑ፣ የሶማሊያ መረጋጋት የኢትዮጵያ መረጋጋት መሆኑ፣ በሶማሊያ የሚንቀሳቀሰው አሸባሪው አልሸባብ እና ሌሎች የሽብር ድርጅቶች ከሶማሊያ መንግስት ጋር በጋራ ለመዋጋት ተስማምተናል። ከዚህ ባለፈም የኢትዮጵያና ሶማሊያን ሕዝቦች እኩል ተጠቃሚ የሚያደርጉ ስትራቴጂያዊ ፕሮጀክቶች በጋራ እንደሚሰሩም ከዚሁ መግለጫ መረዳት ይቻላል። ኢትዮጵያ እንደ ቀድሞ ጊዜ በሶማሊያ ሰላም ማስከበርና መረጋጋት ተልዕኮ ትሳተፋለች። እነዚህን የፖለቲካ፣ የሰላምና ደህንነት፣ የኢኮኖሚ ዲፕሎማሲ ውጤቶች ከሁለትዮሽ ግንኙነት ባለፈ ለቀጣናውና ለዓለም ሰላም መረጋገጥም መረጋጋትም የራሱ የሆነ አስተዋጽኦ ይኖረዋል። እንደምታውቁት በሶማሊያ የሚንቀሳቀሱ አሸባሪ ቡድኖች ለአፍሪካ ቀንድ ብቻ ሳይሆን በቀይ ባህር ጂኦፖለቲካ ላይ ከባድ የደህንነት አደጋ በመደቀን በዓለም የንግድ ስርዓትንም ሊጎዳ የሚችል እንቅስቃሴ እንደሚያደርጉ ይታወቃል። አሁን ሁለቱ ሀገራት የደረሱባቸው ስምምነቶች ሽብርተኝነትን በጋራ በመፋለም በቀጠናውና በዓለም አቀፍ ሰላምና ደህንነት ላይ ጉልህ ሚና ለመጫወት ያስችላቸዋል። የኢትዮጵያ የአውሶም ስር የሚሰማራው የኢትዮጵያ ሰራዊት እንዳሁን ቀደሙ ሰላምና መረጋጋት እንዲሰፍን፣ ሽብርተኝነት እንዲከስም በሚደረገው ጥረት ሚናውን መወጣት ይቀጥላል። ከአሁን በፊት በተደጋጋሚ በነበረን ግንኙነት በዚህ መግለጫ ላይ ኢትዮጵያ በሶማሊያና በቀጠናው ላይ የምትከተለው ፖሊሲ ብሔራዊ ጥቅሟን መሰረት ያደረገና ረዘም ያለ ስትራቴጂክ አስተውሎት ነገን አሻግሮ የሚመለከት መሆኑን ማንሳታችን ይታወሳል። ኢትዮጵያ የተከተለችው የአስተውሎትና ጥበብ የተሞላበት የዲፕሎማሲ መንገድ ለዚህ ለአሁኑ አዲስ normalization እና መልካም ግንኙነት ለማደስ ውጤት አብቅቶናል። ኢትዮጵያና ሶማሊያ የተሳሰረ የልማት ራዕይና ቀጣናዊ ምልከታ ያላቸው ጎረቤታሞች ናቸው። በአጠቃላይ ከሶማሊያ ጋር የነበረውን ካለፈው አንድ ዓመት ጀምሮ ውጥረት የነገሰበት፣ በርካታ የዲፕሎማሲ መሳሳቦች የነበረበት ግንኙነት ከቅርብ ጊዜ ወዲህ በተከተልነው ተከታታይ ዲፕሎማሲያዊ ጥረት ውጤት አፍርቶ አሁን ወደ ተሟላ የ normalization ምዕራፍ ተሸጋግሯል። ሁለቱ ሀገሮች ቀጣይ እንቅስቃሴያቸውንም በጋራ እያቀናጁ ለመንቀሳቀስ ተስማምተዋል። ሌላ ፖለቲካ ዲፕሎማሲ ላይ ማንሳት የምፈልገው ባለፈው የተካሄደው በጆሃንስበርግ ደቡብ አፍሪካ የተካሄደው የቡድን 20 አባል ሀገራት ስብሰባ ነው። በዚህ ስብሰባ ላይ ክቡር ሚኒስትር ዶክተር ጌዲዮን ጢሞቴዎስ የተመራ ልዑካን ቡድን ተሳትፎ አድርጓል። በስብሰባውና ከስብሰባው ጎን ለጎን በተካሄዱ የጎንዮሽ ስብሰባዎች የኢትዮጵያን ብሔራዊ ጥቅም በሚያስጠብቁና የአፍሪካን ድምፅ በሚያጎሉ የተመረጡ ወቅታዊ ጉዳዮች ዙሪያ ክቡር ሚኒስትሩ ውይይቶችን አካሂደዋል። ሌላው ሰሞነኛ ዲፕሎማሲያዊ እንቅስቃሴ ከብሪክስ የዋናና ምክትል አስተባባሪዎች የብራዚል ስብሰባ ላይ በዋና አስተባባሪ የብሔራዊ ባንክ ገዢ እንዲሁም ምክትል አስተባባሪው የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ የተካተቱበት ልዑካን ቡድን ተሳትፎ ነው። በዚህም በዘንድሮው የብራዚል የብሪክስ ፕሬዚዳንትነት ኢትዮጵያ ለማሳካት ካስቀመጠቻቸው ግቦች መካከል ዋና የሆነው የብሪክስ አዲሱ የልማት ባንክ አባል ለመሆን የምታደርገውን ጥረት የሚያጠናክሩ ውይይቶችና ተሳትፎዎች ተደርገዋል። ከኢኮኖሚ ዲፕሎማሲ አኳያ፣ በኢኮኖሚ ዲፕሎማሲ አንጻር በዋናው መስሪያ ቤትና በሚስዮኖቻችን በኩል እንዲሁ በርካታ እንቅስቃሴዎች እየተካሄዱ ነው። በዚህ ሳምንት ትልቁ ጉዳይ የነበረው የቻይናዋ ጂያንሱ ግዛትና የኢትዮጵያ የንግድና ኢኮኖሚ ፎረም በአዲስ አበባ መካሄዱ ነው። ይህ የቻይና ግዛት በሁለተኛዋ ግዙፍ የኢኮኖሚ አንቀሳቃሽ እንደመሆኗና በተለይም በከፍተኛ ጥራትና ደረጃ ያላቸው የኢንዱስትሪ ማምረቻ መሳሪያዎች የሚፈበረኩ መልህቅ ኩባንያዎች ያሉባት በመሆኗ የሚፈጠረው ትስስር ሰፋ ያለ ፋይዳና ያለው ነው። በርካታ ኩባንያዎች አዲስ አበባ በመምጣት ከሚመለከታቸው አካላት ጋር ውይይት በማድረግ በቀጣይ በኤሌክትሪክ ተሽከርካሪ ማምረቻ፣ በግብርና ማቀነባበሪያ መሳሪያዎች ማምረቻ፣ በመሰረተ ልማትና በICT ለመሳተፍ ከፍተኛ ፍላጎት አሳይተዋል። አሁን ላይ ኢትዮጵያ እየተጓዘችበት ያለው ሁሉን አቀፍ የኢኮኖሚ ማሻሻያ መንገድ ምቹ የኢንቨስትመንት እድል እንደፈጠረም ማስገንዘብ ተችሏል። ሌላው እንዲሁ ተመሳሳይ የኢኮኖሚ ዲፕሎማሲ እንቅስቃሴዎች በሚስዮኖቻችን ሲካሄዱ ሰንብተዋል። በደቡብ ኮሪያ የሚገኘው ኤምባሲያችን፣ ኒው ደልሂ የሚገኘው ኤምባሲያችን፣ ቻይና እንዲሁም ሌሎችም ኤምባሲዎቻችን የሀገራችንን ወጪ ምርቶች በማስተዋወቅና አዳዲስ ገበያ የማፈላለግ ስራዎችን ከውነዋል። ሌሎች ኤምባሲዎችም ያከናወናቸው የኢኮኖሚ ዲፕሎማሲ ስራዎች በቀጥታ ከማህበራዊ ትስስር ገጻቸው በመጎብኘት መመልከት ትችላላችሁ። ከዜጋ ተኮር ዲፕሎማሲ አኳያ እንዲሁ እዚህም መድረክ ላይ ብዙ ጊዜ አንስተነዋል። በተለይ በማያንማር ያሉ ዜጎቻችንን በተመለከተ ከሚከናወኑ ስራዎች ጋር በተያያዘ ጥያቄዎችም እንዲሁ ሲነሱ ሰንብተዋል። መንግስት እንግዲህ ማያንማር የሚገኘው ባለፈው እንዳነሳነው ቶኪዮ በሚገኘው ኤምባሲያችን ነው ማያንማር የሚሸፈነው። እዛ ምንም አይነት ውክልናም ኤምባሲም የለንም። በማያንማርም አጎራባች ከሆነችው በታይላንድም እንዲሁ ምንም አይነት ቀጥታ ውክልና የለንም። ማያንማር ከቶኪዮ ነው የሚሸፈነው። ታይላንድ ደግሞ ሲሆን ከኒው ደልሂ ነው የሚሸፈነው። ስለዚህ ይሄን ጉዳይ በተመለከተ የቶኪዮ ኤምባሲም የኒው ደልሂ ኤምባሲዎቻችንም ጉዳዩን ሲከታተሉት ነው የሰነበቱት። ቶኪዮ ሚስዮን መሪ የማያንማር ኤምባሲ ጋር ቶኪዮ ካለው ጋር በተከታታይ በመገናኘት እዛ ያሉ የታገቱ ዜጎቻችንን መውጣት በሚችሉበት መንገድ ላይ ሰፊ ጥረት ሲያደርጉ ቆይተዋል። ይሄ ባለፈውም እንዳነሳነው እኛ የኢትዮጵያ ኤምባሲ ብቻ ሳይሆን ሌሎች 18 ሀገራት ጋርም የተቀናጀ ጥረትና ጫና ለማሳደር ሙከራዎች ተደርገዋል። በኒው ደልሂ ኤምባሲያችን በኩል ደግሞ ከቅርብ ጊዜ ወዲህ ከማያንማር ወጥተው ድንበር ተሻግረው ወደ ታይላንድ የገቡ ዜጎቻችን አሉ። እነኚህን ዜጎቻችንን ማገዝ መርዳት በሚቻልበት መንገድ ላይ እንዲሁ በኒው ደልሂ ኤምባሲም የራሱን እንቅስቃሴ ሲያደርግ ቆይቷል። እስካሁን እንግዲህ አሁን ባለበት ሁኔታ 246 የሚደርሱ ዜጎች ወደ ታይላንድ ድንበር መግባታቸው በመረጋገጡ ከኒው ደልሂ ኤምባሲያችን ዲፕሎማቶች የሚገኙበት ልዑካን ቡድን ወደ ስፍራው ተንቀሳቅሶ ዜግነት የመለየት፣ ፓስፖርት ያላቸውንና የሌላቸውን መለየት፣ ፓስፖርታቸው expire ያደረገ፣ ኢትዮጵያዊ ሆነው expire ያደረገ ከሆኑ እነሱንም በሊሴፓሴ የአንድ ጊዜ የጉዞ ሰነድ በማዘጋጀት፣ የተሟላ ጉዞ ሰነድ ያላቸውንም እንዲሁ ሌሎች ድጋፎችን ማድረግ እንዲቻል የፊታችን ቅዳሜና እሁድ ወደ ስፍራው አንድ ቡድን ይንቀሳቀሳል። ይሄ እንግዲህ አሁን የጠቀስኳቸውን ስራዎች ለማከናወን የሚንቀሳቀስ ቡድን ነው። በሚቀጥለው ሳምንት ውስጥ ይሄ ቡድን ያልኩትን የዜግነት ማጣራት፣ የሰነድ መስጠት ስራዎች አጠናቆ ከቀጣዩ ሳምንት ጀምሮ እንግዲህ ዜጎቻችን ወደ ሀገር ቤት የሚገቡበት ሁኔታ ይመቻቻል ብለን እንጠብቃለን። ከእገታ ያልወጡትን ዜጎች ማስለቀቅን በተመለከተ ደግሞ ቶኪዮ የሚገኘው የሚሲዮን መሪያችን እንዲሁ ከተከታታይ ምክክር ከማያንማር መንግስት ጋር እያደረጉ ይገኛሉ። በሀገሪቱ ከሚገኙ ሌሎች መንግስታዊ ያልሆኑ ድርጅቶችም የበኩላቸውን እገዛ እንዲሰጡ የማወያየት ጥረቱ ጎን ለጎን የሚቀጥል ነው የሚሆነው። ከዚሁ ከዜጎች ጋር በተያያዘ ከማያንማር ወጥተን ወደ ሊባኖስ በምንሄድበት ጊዜ በየጊዜው ሪፖርት ስናደርገው የነበረ ነገር ስለነበር አሁንም 310 ዜጎች በመንግስት ድጋፍ በቅርቡ ወደ ሀገር ቤት ተመልሰዋል። በሊባኖስ አስቸጋሪ ሁኔታ የነበሩና ለአደጋ የተጋለጡ ኢትዮጵያውያን ወደ ሀገራቸው የመመለስ ስራ በተከታታይ ሲከናወን ቆይቷል። የካቲት 13 እና 14 በተካሄደው ሶስተኛው ዙር የጉዞ መርሃ ግብር 310 ዜጎች ወደ ሀገራቸው ተመልሰዋል። ከዚህ ቀደም እንግዲህ በተከታታይ ሪፖርት ስናደርግ 758 ዜጎች መመለሳቸው ይታወሳል። እንግዲህ ይሄ የብዙ ጥረትና እንቅስቃሴ ውጤት ነው። በተለይ ሌባኖን ያለው የቆንስላ ጽሕፈት ቤታችን ለዚህ ስራ ድጋፍ ላደረጉለት ሁሉ በዚህ አጋጣሚ ምስጋናውን ማስተላለፍ ይፈልጋል። ሌላው ከዜጋ ተኮር ጋር ማንሳት የምፈልገው ባለፈው weekend ቅዳሜና እሁድ ላይ በኩዌትና በዱባይ የኢትዮጵያውያን ቀንና የአድዋ ድል በዓል ተከብሯል። በእነዚህ ሚስዮኖቻችንና ቆንስላ ጽሕፈት ቤቶቻችን የኢትዮጵያ community አስተባባሪነት በተዘጋጁ በዓላት ላይ ክብርት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ተገኝተው ኢትዮጵያውያንና ትውልደ ኢትዮጵያውያንን አወያይተዋል። እኒህ ኢትዮጵያውያን በቀጣይ በሀገራቸው ልማት ላይ እስካሁን ሲያደርጉት የነበረውን የነቃ ተሳትፎ አጠናክረው እንዲቀጥሉም ጥሪ አቅርበዋል። ለዛሬ ያዘጋጀነው briefing በዚህ ይጠናቀቃል። ጥቂት ጥያቄዎችን መውሰድ እችላለሁ። አንዋር።